ያንን ደራሽ ውሃ የጥፋት ማዕበል በቃ ሲል አበቃ፣ እለፍ ሲል አልፏል። ሊያጠፋኝ ነበረ ሊያስቀረኝ ባጭሩ፣ ከአጥፊው ቀደመ ፈጥኖልኝ ማዳኑ። ነውር ነው ማልዘምር ከሳት ተነጥቄ፣ ችዬ ማልቀመጥ እግሬን አጥፌ። ታዘቡኝ ወዳጆች ብታውቁ ስለኔ፣ እሱ ባይደርስልኝ ሞቼ ነበር ያኔ። ብጮህ አይወጣልኝ ልክ እንዳበደ ሰው፣ የማደርገው ሁሉ ምሰጠው አነሰው። አነሰው የማደርገው ሁሉ፣ አነሰው የምሰጠው ሁሉ፣ አነሰው ለኢየሱስ አነሰው። አነሰው የማደርገው ሁሉ፣ አነሰው የምሰጠው ሁሉ፣ አነሰው ለውድ አነሰው።
ተወዳጇ ዘማሪት መዓዛ ማቴዎስ እጅግ አሳዛኝ የሆነ ነገር ገጥሟታል። የዘማሪት መዓዛ ማቴዎስ ወንድም ተሰውቷል። ለመላው ቤተሰቦቻቸው መጽናናት ይሁን። በአገር መከላከያ ሰራዊት በውትድርና ሙያ ያገለግል የነበረው የዘማሪት መዓዛ ማቴዎስ ወንድም አለቃ መርክኔ ማቴዎስ በትግል ላይ እንዳለ ተሰውቷል። ለቤተሰብ፣ ለወዳጅ ዘመዶችና በሰራዊት ቤት አብረውት ለነበሩ በማገልገል ላይ ለሚገኙ የሰራዊቱ አባላት ሁሉ መጽናናት ይሁን የሚል መልእክትም ተላልፏል። በሃይማኖት ጉዳይ የሚደረጉ መበሻሸቆች ለሀገር ሰላም አስጊ በመሆናቸው ሊቆሙ ይገባል ሲሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ገለጹ። ፓስተር ጻዲቁ አብዶ እንደገለጹት ከሆነም ከቅርብ ጊዜ ወዲህ የአንድ ሃይማኖት ተከታዮች የሌላውን ሃይማኖት ተገቢ ባልሆነ መንገድ የማጥላላት ስራዎች በስፋት እየተስተዋለ ይገኛል። ይህም የሚደረገው በአንዳንድ ግለሰቦች እንጂ ሃይማኖታቸውን ጠንቅቀው በሚያውቁ አባቶች አይደለም ብለዋል። በሃይማኖት ጉዳይ የሚደረጉ መበሻሸቆች በተለይም በማህበራዊ ሚዲያ እየተስፋፋ መጥቷል ያሉት ፓስተር ጻድቁ ይህን ለማስቀረትም በሃይማኖት ጉባኤ ውይይት መደረጉን ገልጸዋል። ማህበራዊ ሚዲያዎችንም ከመጥፎ ነገር ይልቅ ለመልካም ተግባር መጠቀም አስፈላጊ መሆኑንም ገልጸዋል። በዚህ መጥፎ ተግባር የሚሳተፉ አካላትንም የሁሉም ሃይማኖት አባቶች ማስተማር ይገባል ብለው በሕግም የሚጠየቁበት ሂደት ስላለ እሱን ተግባራዊ ማድረግ ያስፈልጋል ብለዋል። ዛሬም በድጋሚ በአገራችን ኢትዮጵያ እጅግ አሳዛኝና ልብ ሰባሪ የሆነ ጉዳይ ተከስቷል። የመሬት ናዳ ተከስቶ የ9 ሰዎች ሕይወት አልፏል። በደቡብ ኢትዮጵያ ክልል በጌዲዮ ዞን በራጴ ወረዳ ለሁለት ተከታታይ ቀናት የጣለውን ከባድ ዝናብ ተከትሎ በራጴ ወረዳ በጨራቃ ቀበሌ የመሬት ናዳ ተከስቶ የ9 ሰዎች ሕይወት ማለፉን የወረዳው ዋና አስተዳዳሪ አቶ ዮሐንስ ሄነሰ ለመረጃ ምንጫችን ተናግረዋል። አደጋው ትላንት ሌሊት ከምሽቱ 5 ሰዓት ገደማ መከሰቱንና በአደጋው አጠቃላይ የሶስት ቤተሰብ አባላት የተጎዱ ሲሆን ከአንድ ቤተሰብ አምስት፣ ከአንድ ቤተሰብ ሶስትና ከአንድ ቤተሰብ አንድ በድምሩ የ9 ሰዎች ሕይወት ማለፉን ገልጸዋል። ዋና አስተዳዳሪው እስካሁን የስምንቱ አስክሬን መገኘቱንና የቀሪ አንድ ሰው አስክሬን እየተፈለገ መሆኑን ለመረጃ ምንጫችን ተናግረዋል። የመሬት ናዳው በሰው ላይ ካደረሰው መጠነ ሰፊ ጉዳት በተጨማሪ ሰፊ የእንሰት ማሳ ማውደሙንና ተጨማሪ ስጋት ውስጥ ያሉ ቦታዎችም ስለመኖራቸው አቶ ዮሐንስ ተናግረዋል።
እጅግ በጣም ያሳዝናል። ጌዲዮ ማቅ ለብሳለች። በጌዲዮ ዞን በመሬት ናዳ ምክንያት በተከሰተው አደጋ የ9 ሰዎች ሕይወት ያለፈ ሲሆን ለቤተሰቦቻቸው እንዲሁም ለወዳጅ ዘመዶቻቸው ሁሉ መጽናናትን እንመኛለን። ወቅቱ የክረምት ስለሆነ እንደዚህ አይነት አደጋ ስጋት ያለበት ቦታ የምትኖሩ እህት ወንድሞቼ ራሳችሁን እንድትጠብቁ እላለሁ። ፈጣሪ አገራችንን ሰላም ያድርግልን።
ዛሬ በጣም ብዙ ሰዎች ባለጠግነትን በ cash መስሏቸው ሮጠዋል። ባለጠግነትን በዓለም እውቀት መስሏቸው ሮጠዋል። ሰብስበው ከዛ cash ኡን ይዘውት ክብር የለም ለካ። ከዛ ክብር ለመግዛት ደግሞ ሲሯሯጡ ታገኛላችሁ። በተሳሳተ መንገድ ሰርታችሁ መርካት ከፈለጋችሁ እግዚአብሔርን ፍሩት። ሰርታችሁ ስታተርፉ አይደለም የምትረኩት። ሰርታችሁ ውጤት ስታመጡ አይደለም የምትረኩት። እንዳይመስላችሁ። መርካቶ ነው የኖርኩት ታውቃላችሁ። እኔ እነሱን ካወቅኩበት ጊዜ ጀምሮ ኑሮ እንዴት ነው ስትላቸው፣ ባክህ ይሄ መንግስት ባክህ ዘንድሮ ደግሞ የኑሮ አሁን ምን ኑሮ ነው አሁን ምን ይገበያል አሁን ባገኘሁት ቁጥር መከራ የሚያወራ ማለት ሰዋል። ይሄ ሁሉ ዓመት መከራ እያወሩ ግን እየኖሩ አያችሁ፣ ስላላተረፉ አይደለም።
ቤት አልነበራቸውም፣ ቤቶች አሏቸው። ኑሮ አልነበራቸውም፣ ጥሩ ኑሮ አላቸው። ገንዘብ አልነበራቸውም፣ ገንዘብ አላቸው። ዓለምን መዞር ይችላሉ። በጣም ምቾት ውስጥ ነው ያሉት። በጣም ብዙ ብልጽግና የሚባለው በሰው አይን እነሱን ሰው ሲያያቸው ተባርከዋል። ጠጋ ስትሏቸው ከመከራ ውጪ፣ ከችግር ውጪ፣ ከፈተና ውጪ፣ ከውጣ ውረድ ውጪ አያወሯቸው። አያችሁ፣ በስራችሁ መርካት ከፈለጋችሁ እግዚአብሔር በጣም እየለፋችሁ እርካታ የጠፋባችሁ፣ በጣም እየለፋችሁ እረፍት ያጣችሁ፣ በጣም እየለፋችሁ ብዙ ነገር ትሰሩና ግን ሁልጊዜ ባዶነት የሚሰማችሁ እጭ የምትሉ ለእናንተ መድኃኒታችሁ ይሄ ትረካላችሁ። እግዚአብሔር እንድትረኩ ማድረግ የሚችል አምላክ ለሚፈሩት ሰዎች እግዚአብሔር ይሄንን ይሰጣቸው።
ሰላም በጌታ የተወደዳችሁ ቅዱሳን እህቶቼና ወንድሞቼ፣ ስሜ ዳያን ሙሉጌታ ይባላል። የጌታ ኢየሱስ ለቤተ ክርስቲያን እያቀረበ ያለው የፍቅር ጥሪና ልመና ወይም የመለከት ድምፅ ብዬ ያልኩት ነው። ለሶስት ሌሊቶች በተከታታይ ከሌሊቱ በ3 ሰዓትና 4 ሰዓት ገደማ ጌታ መንፈስ ቅዱስ እየቀሰቀሰኝ June 8፣ June 9፣ June 10 ላይ 2025 በፈረንጆች አቆጣጠር የሰጠኝ መልእክትና የተቀበልኩት መልእክት ነው። እና የመጀመሪያው መልእክት ጌታ ኢየሱስ ለቤተ ክርስቲያን እያቀረበ ያለው የፍቅር ጥሪ ወይም የመለከት ድምፅ ብያለው። ያንንም ሌሊት ስነሳ ቀስቅሶ የሰጠኝ ቃል ሉቃስ ወንጌል ምዕራፍ 12 ከ35 እስከ 40 ያለውን ነው። ጊዜ እንዳልወስድ እናንተ እንድታነቡ ታሳስባችኋለሁ። እና ደግሞ ምሳሌ 8 ከ32 እስከ 36 ያለውን ቃል ነው ጌታ እንዳነብ ያደረገኝና ይህንን ቃል ሳነብ ትልቅ በውስጤ ይጮህ የነበረ፣ ልክ እንደ መለከት ድምፅ ልበለው፣ ይጮህ የነበረ የሚያነቃ shake አድርጎ የሚቀሰቅስ ጩኸት ነው የሰማሁትኝና ከዛ በኋላ ህይወቴም አካሄዴም ነገሬም ተመልሶ ከዛ በፊት እንደነበረ አልሆንም። የዛን ቀን ከሰማሁት ድምፅ የተነሳ ማለት ነው። የዛን ቀን የተቀበልኩትን መልእክት ምንም ነገር እንዳልረሳ አነብላችኋለሁኝ። የጌታ መልእክት፣ እኔ በቅርብ እመጣለሁ፣ ብዙ ሰዎች ግን አልተዘጋጁም። በጣም ብዙ ሰዎች አልተዘጋጁም። ይሄንን ሲል ጌታ በእኔ ውስጥ ይሄንን ድምፅ ስሰማ በብዙ ሐዘንና ለቅሶ ነው ደግሞ የተናገረው። በጣም ብዙ ሰዎች አልተዘጋጁም። በምድር ነገር ተጠምደዋል፣ ተኝተዋል፣ መንፈሳዊ እንቅልፍ ላይ ናቸው። ድንገት እንደምመጣ ብቻ አይደለም፣ ተመልሼ እንኳን ዳግም እመጣለሁ እንኳን ያልኩትን ረስተዋል። ሙሽራዬ ረስታኛለች። እኔ በቅርብ ድንገት እመጣለሁ፣ ሙሽራዬ ግን አልተዘጋጀችም እያለ ጌታ ሲያለቅስ ሰማሁት። ይሄ ለኔ በጣም ከባድ ቀን ነበረ። የጌታ ለቅሶ፣ የጌታ እንባና ሐዘን እኔ ላይ ነበር የነበረው። እኔ ነበርኩኝ ሳለቅስ የነበረው። ያ ቀን ለኔ ልክ እንደ ሐዘን ነበረ እና ጌታ የዛንም ቀን ነው በውስጤ ይሄን መረዳት የሰጠኝ ስለ መጋቢዎች፣ ስለ አስተማሪዎች፣ ስለ መሪዎች፣ ቤተ ክርስቲያንን ለንጥቀት፣ ስለ ጌታ መምጣት፣ ስለ ጌታ ድንገት መመለስ፣ ስለ ዝግጅት፣ ስለ መጠባበቅ እንደማያስተምሩ ጌታ በመጋቢዎች ላይ በጣም እንዳዘነ የዛን ቀን ሲናገር ሰምቻለሁኝ። ከዛ ወደ June 9 መልእክት ልሂድ። June 9 አሁንም ሌሊት ወደ 3 ሰዓት ተኩል ገደማ ነው መንፈስ ቅዱስ የቀሰቀሰኝ። ይህንን አስቸኳይ የግብዣ ጥሪ ብየዋል። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 እስከ 13 ያለውን ቃል ክፍል ጌታ መንፈስ ቅዱስ እንዳነብ አደረገኝ። እግዚአብሔር በምገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት የሚለውን ቃል ነው። ሁላችንም በእርግጠኝነት እናውቀዋለን ብዬ አስባለሁ። ከዛ ጌታ አልገባኝም ነበረ። ለምንድን ነው ጌታ ሆይ እየፈለግኩ አይደለው? ይኸው ሌሊት እየተነሳው ጾም አለሁኝ። ጌታ ምንድን ነው ሀሳብን እንዳልስት እባክህ ብዬ በእንባ እያለቀስኩ እንደገና የዛን ቀን ስጸልይ ቆይቼ የዛን ቀን ደግሞ ጌታ በምሳሌ ምዕራፍ 9ን ከቁጥር 1 እስከ 6 ያለውን እንደገና አሳየኝ፣ ነገረኝ። በዛ ቃል እንደገና ተናገረኝ። ይሄ አስቸኳይ የግብዣ ጥሪ ነው። ሰዓቱ ደርሷል። ሰዓቱ አሁን ነው። ጌታ ኢየሱስ አስቸኳይ የምህረት የግብዣ ጥሪ ለቤተ ክርስቲያን ያደርጋል። ጊዜው አጭር ነው። ቀኖቹ አጣዳፊ ወይም አስቸኳይ ናቸው። ተገኝቼ ሳለሁ ፈልጉኝ ብዬ ጥሪ እያቀረብኩላችሁ ነው።
የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና፣ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበረ። አሁን ጥሩኝ ነው የሚለው ጌታ። አሁን ጥሩኝ፣ አሁን ፈልጉኝ። የምህረት መስኮት ለአጭር ጊዜ ክፍት ነው። የምህረት ጊዜ ለአጭር ጊዜ አለ። ቤተ ክርስቲያንን ከወሰድኩኝ በኋላ እኔን ማግኘት ከባድ ነው ወይም አይቻልም። አሁን ተገኝቼ ሳለሁ ፈልጉኝ፣ አሁን ፊቴን ፈልጉ። የመከራው ጊዜ ሲመጣ ከባድ ነው እኔን ማግኘት፣ ከባድ ነው መዳን፣ ከባድ ነው ማምለጥ። June 10 2025 እንደገና በሶስተኛው ቀን የተቀበልኩት መልእክት ይሄ ነው። አሁንም ሌሊት 3 ሰዓት ከ50 አካባቢ ይሄንን ማስጠንቀቂያ ብየዋለሁኝ። ትንቢተ አሞጽ ምዕራፍ 5 ከቁጥር 1 እስከ 9 ያለውን ክፍል ጌታ እንዳነብ አደረገኝ። በአጠቃላይ ይሄ ክፍል የሚናገረው ይሄ ትንቢታዊ ማስጠንቀቂያ ነው። ስለ እስራኤል ንስሐ ባለመግባት ጌታ በጣም አዝኖ የሐዘንና የቁጣ ቃል የሚናገርበት ክፍል ነው። ይሄንንም ሄዳችሁ ራሳችሁ እንድታነቡት አሳስባችኋለሁ። የዛን ቀን በሶስተኛው ቀን በውስጤ የእግዚአብሔር መንፈስ በጣም ተቆጥቶ፣ like በጣም የተቆጣ የእግዚአብሔር መንፈስ ነበረ sense አድርግ የነበረው። አሁን ለንስሐ ጊዜ አለ፣ ፍርድ ግን የማይቀር ነው። ከዛ በፊት ተመለሱ። የድሮ መነቃቃቶች ወይም የድሮ መንፈሳዊ ልምምዶች አያድናችሁም። በጽድቅና በእውነት ተመላለሱ። አዲስ በሆነ እሳት ተቀጣጠሉ። ይህንን መልእክት ሰምታችሁ ካልተመለሳችሁ ጌታ በሕይወታችሁና በቤታችሁ ላይ መናወጥን የሚያመጣ ሰዎች አላችሁ። ይህን ግን እግዚአብሔር የሚያደርገው ሊያጠፋችሁ ሳይሆን ሊያነቃችሁ ነው፣ ሊያስነሳችሁ፣ ሊነቀንቃችሁ ፈልጎ ነው። ጥፋት በድንገት መምጣቱ አይቀርምና ፍርድ ሳይመጣ አሁን ተመለሱ። የሰው ልጅ መምጫው ቀርቧልና ተዘጋጅታችሁ ኑሩ። አሁኑኑ ወደ እኔ ተመለሱ ይላል ጌታ። ይሄ በአጠቃላይ ከእግዚአብሔር ስለ ቤተ ክርስቲያን የተቀበልኩት መልእክትና መረዳት ነው፣ ሸክም ነው። እግዚአብሔር በብዙ ሰዎች የመንፈሳዊ ሕይወትና መንፈሳዊ ልምምድ ደስተኛ አይደለም። የግል ግንኙነት እና ህብረት ከጌታ ጋር የላቸውም። ጌታን በግል አያውቁትም። ዓለማዊነት፣ ሌሎች የተለያዩ ጌቶች፣ ዓለማዊ አስተሳሰብና ዓለማዊ life style፣ ከዓለም ጋር ተመሳሳይ የሆነ ህይወት፣ ከዓለም ጋር ህብረት፣ ቅድስና የሌለው ህይወት ጌታ እግዚአብሔር ተለዩልኝ ይላል። እግዚአብሔር እኔን ጠይቁኝ፣ ለዚያ ቀን ምን በቂ ማነው ብቁ እንደማያደርጋችሁ፣ disqualify እንደሚያደርጋችሁ እኔ እነግራችኋለሁ። ያ ማለት ጌታ ቤተክርስቲያንን ሊነጥቅ ሲመጣ የማትሄዱበትን ምክንያት፣ አብራችሁ የማትነጠቁበትን ምክንያት እኔ አሳውቃችኋለሁ። እኔ ልባችሁን አውቃለሁ ነው basically የሚለው ጌታ። ልባችሁን አስፈትሹ፣ ልባችሁን መርምሩ፣ ተመለሱ ነው ጌታ የሚለው። እኔ እነግራችኋለሁ። መንፈስ ቅዱስም ለሙሽራው ያዘጋጃችኋል፣ ይሞሽራችኋል። በመንፈስ ቅዱስ ተሞሉ። ከመንፈስ ቅዱስ ጋር ህብረት ማድረግን ጀምሩ። እርሱን አትግፉት፣ ችላ አትበሉት። ቤተ ክርስቲያንን ሊያነጻ፣ ሊያስውብ፣ ሙሽራዋን ሊሞሽርና ሊያዘጋጅ የሚችል እሱ ብቻ ነው። በመንፈስ ቅዱስ ተሞሉ። እርሱ ነው ኃይልና ብርታት የሚሆናችሁ። ይሄ የሞትና የህይወት ጉዳይ ነው። ሙሽራው በቅርብ ይመጣል። ሙሽራው ቅርብ ነው። በማትጠባበቁት ሰዓት ይመለሳል። በእውነት ባልገመትነው ሰዓት፣ እንደምንገምተው እንደምናስበው ሩቅ አይደለም የጌታ መምጫ ሰዓት። አሁን በቅርብ ይመጣል። ይሄ ነው የእኔ የተሰጠኝ መረዳት። በዛ መረዳት ውስጥ ነው ያለሁት። Imagine፣ እንደምናስበው አይደለም። እስከ ዛሬ ድረስ ያ በ church ሲሰበክ አንሰማም፣ ሰው ሲያስተምር አንሰማም። ስለ ጌታ መምጣት፣ ስለ እግዚአብሔር መንግስት፣ ስለ ኃጢአት፣ ስለ ቅድስና፣ ስለ ንጥቀት፣ ስለ ሲኦል፣ እግዚአብሔርን ስለመፈለግ፣ ስለ ጽድቅ ህይወት፣ ስለ ቅድስና፣ ስለ መለየት፣ ድንገት ስለ መነጠቅ አንሰማም፣ አንማርም። ያ ለምንድን ነው? ምክንያቱም ጌታ በቅርብ ይመጣል ብለን ስለማንጠብቅ፣ ስለማንገምት። ግን ጌታ እያለ ያለው ሙሽራው ቅርብ ነው፣ በማትጠባበቁበት ሰዓት ይመጣል። አሁን የመዘግያ ጊዜ አልፏል። ይህ ጊዜ በእምነታችሁ ዘና የምትሉበት፣ በዓለምና በምድራዊ ነገር የምትዘናጉበት ወይም በመንፈሳዊ ሕይወታችሁ ለብ ያለ የምትሆኑበት ጊዜ አይደለም።
ተነሽ፣ ንቂ፣ ንቁ ሁኚ። በኢየሱስ ፍቅር ልባችሁ እንደገና ይቀጣጠል ነው የሚለው ጌታ። ያለበለዚያ ግን ጊዜው ያልፋል፣ ይረፍዳል። ጊዜ የለም ቅዱሳን፣ ጊዜ የለም። መሪዎች፣ አስተማሪዎች፣ መጋቢዎች እባካችሁ አስተምሩ፣ መንጋዬን አንቁ ነው የሚለው ጌታ። በጣም በፓስተሮች፣ በመጋቢዎች፣ በአስተማሪዎች ጌታ በጣም ልቡ አዝኗል። በጣም disappointed ሆኗል። መንጎቹ፣ ህዝቡ እውነቱን አያውቁም፣ አያውቁም፣ አልተዘጋጁም፣ አያዘጋጇቸውም ነው ያለኝ ጌታ። አያነቋቸውም፣ አያስተምሯቸውም። እና ይሄ ነው እንግዲህ በአጭሩ ጌታ የሰጠኝ መልእክት በአጭሩ ይሄ ነው። Please, please ይሄንን message serious አድርጋችሁ ውሰዱ። Please። እኔ እግዚአብሔር ለምን ይሄንን መልእክት ለእኔ እንደሰጠ ራሱ አላቅም። እኔ ምንም የተለየ ሆኜ አይደለም። እኔ even ሲጀመር ድፍረትም ኖሮኝ አይደለም። አሁን በእናንተ ፊት እንደዚህ ለመናገር፣ ይሄንን መልእክት፣ ይሄንን ድምፅ ለህዝብ ለማሰማት እኔ ድፍረትም የለኝም። ያን ያህል ብቁም ሆኜ ራሴን አላገኘሁትኝም። ጌታ ግን ሊመጣ ነው። Please ንቁ። Please serious አድርጋችሁ ውሰዱ። Please ተዘጋጁ። Please ጊዜው አልቋል። በቃ በእውነት ጊዜው አልቋል። የመዘጋጃ ጊዜ እንኳን ለአንዳንዶቻችን በቂ ጊዜ እንኳን የለንም። ይሄ ነው እንግዲህ በአጠቃላይ የጌታ መልእክት። ጌታ ኢየሱስ አብዝቶ ይባርካችሁ። ሙሉ ለሙሉ መስማት ከፈለጋችሁ ኦዲዮን እንድትሰሙ አበረታታችኋለሁ። ጌታ ኢየሱስ አሁንም ጸጋውን ኃይሉን ያብዛላችሁ። የዝግጅት መንፈስ፣ የመንቃትን መንፈስ ጌታ ኢየሱስ በኢየሱስ ስም ይምላባችሁ።